እንዳንቺ አይነት ተራ ሴት ይቅርና እኔ ነኝ ያለው ወንድ ጫፌን ሊነካኝ አይችልም።
አንተ ቆሻሻ ነህ፣ የማትረባ፣ ለልጅ እንኳን የማትራራ አረመኔ።
አዎ አረመኔ ነኝ። እና ምን ይሁን? ቆይ አንቺን የቀረብኩሽ አፍቅሬሽ ወይም ለአንቺ ስሜት ኖሮኝ ይመስልሻል እንዴ? በፍጹም ለአንቺ ስሜት ኖሮኝ አያውቅም። ሲጀመርም የቀረብኩሽ ናታን የሚወድሽ ስለመሰለኝ ነው።
በጉጉት ሲጠበቅ የነበረው የኤፍራታ ከናታን ጋር መገናኘት ነበረ። ነገር ግን በተቃራኒው ሆኖ ያፌት ጋር ተገናኝተዋል ማለት ነው። ሉሊትንም አስፈራርታታለች። የመድረሻ ያለሽ እንዳትገይኝ እያለች ትገኛለች ማለት ነው። ቤዛም መድኃኒቱ ሰርቶላት ናታን ጅዝብ ብሏል። የቢኒና የዳጊም ፍለጋ እንደቀጠለ ነው። ዛሬ ደግሞ ከጽዮን ጋር ተገናኝተው እንደውም ዳጊና ቢኒ በአንድ መገናኘታቸው ጽዮን በጣም ፍርሃት ውስጥ ጨምሯታል። ምክንያቱም የያፌት ሰው ነው ስትል ፍራቻ ውስጥ ገብታለች ማለት ነው። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ በባለፈው ያቆመበት የሐረግ ድራማ ከሱ የምንቀጥል ይሆናል። እንግዲህ በባለፈው ምን ላይ ቆመ? ቤዛና ያፌት አንድ ላይ ልጁን እሱ እራሱ እንደገደለው ናታንን ለመበቀል ያደረገው እንደሆነ ከነገራት በኋላ ቤዛም በንዴት ጠርሙስ አንስታ ልትመታው ስትል ነበረ ቪዲዮ እየተቋረጠው ማለት ነው። አሁን እንግዲህ ዛሬ ከሱ ጀምሮ ነው። ታዲያ ጠርሙሱንም ምን ልታረጊ ነው ብሎ እሷን ከተሳደበ በኋላ እንደውም ወደ ቤቱ እንድትመጣ ያደረጋት ናታንን ለመበቀል እንጂ እሷን ፈልጓት ወይም ወዷት እንዳልሆነ ይነግራታል ማለት ነው። እሷም ምን አይነት አረመኔ ሰው ነህ፣ ይህን ያህል ጨካኝ ሆንከው እያለች በንዴት እየተሳደበች ሳለ ገፍትሮ እንድትወጣ ያደርጋታል ማለት ነው። ከዛ በኋላ እሷ ወደ ውጭ ከወጣች በኋላ ለጋርዶቹ ቀጥታ ወዲያውኑ የደወለው። ወዲያውኑ ደውሎ እሱም ኤፍራታን ካለችበት አምጡ ሲል ነገራቸው ማለት ነው። እንደውም ከዚህ በኋላ ወደዚህ ይዛችኋት ከመጣችሁ በኋላ ስቃዋን እናበረታዋለን፣ ከቀድሞ በባሰውኑ መልኩ ዋጋዋን ማግኘት አለባት ሲል ስልኩን ፎክሮ ይዘጋል ማለት ነው። በሌላ በኩል ቢኒ ብቻውን ቁጭ ብሎ ሳለ እያስታወሰ ነበረ። ከዚህ በፊት ጽዮንና ናታን ተገናኝተው ስለ ኤፍራታ እገታ አንዳንድ ነገር እያወሩ ሳለ በዛ መካከልም ብሌን የምትባል ጓደኛ በዚህ ስራ ውስጥ እንደተሳተፈች እያስታወሰ በአንድ ወቅት እኮ ያወሩትን ለምን ረሳሁት? ናታን ያኔ ሲናገር የነበረውን እንዴት ማስታወስ አልቻልኩም አለ። ምክንያቱም በባለፈው ሳምንት ገነት ደንግጣ ስለነበረ እንዴት ይህ ልጅ ሊያውቅ ቻለ የሚለው ጥያቄ አሁንም አጭሮበት ስለነበረ እንግዲህ ያኔ ከዚህ በፊት ተገናኝተው ያወሩትን ነገር ማስታወስ ጀመረ ማለት ነው። ይህንን ብቻውን እያስታወሰ እያሰበ ባለበት ሰዓት መንገድ ዳር ተቀምጦ ዳጊ መጣ ማለት ነው። ዳጊማ አጎቴ ምን እያደረግክ ነው ሲል ይጠይቀዋል ቢኒን። ቢኒም የናታን ፍቅረኛ የናታን ጨረቃ እኔ እንዳሰደድኳት ሲያውቅ ናታን ምን ይሰማዋል ብሎ መለሰለት ማለት ነው። በዚህም መልሱ ዳጊ ይህንንማ ማወቅ የለበትም እስከ መጨረሻ በሚስጥር መያዝ አለብንን ሲል ነገረው። ነገር ግን ናታን ደግሞ ትክክለኛ የያፌትን ማንነት ማወቅ አለበት እያሉ እየተመካከሩ ነበር። ነገር ግን እንዴት ማሳወቅ እንዳለባቸው ደግሞ ትክክለኛ ማንነቱን እንዴት አድርገው እንደሚነግሩት እየተመካከሩ ነበረ። ቢኒም ዳጊን እባክህን ከዚህ ነገር ራስህን አርቅ ሲል ነገረው። ነገር ግን ነገሮችን በስልት ማስኬድ እንዳለባቸው ከቢኒ ጋራ ሲመካከሩ ነበረ። በዚህ መካከል አንዳንድ ነገር እያወሩ ባሉበት ሰዓት አልማዝ አሁን ላይ ሉሊት ብላ የመጣችው ማንነቷን አወቀ ማለት ነው። ታዲያ አልማዝም ፍቅረኛውን ለሌላ ሰው እንዳጋባችበትና ባጋባችበትም ብዙ ብር እንደተቀበለች በዚህ እየነገረው ሳለ ጽዮን መጣች። ጽዮንም ዳጊ ከዚህ ሰው ጋር ምን ትሰራለህ ስትል ተቆጣችው ማለት ነው። ምክንያቱም በዙሪያው የሆነ ሰው ሲቀርባቸው በጣም ስጋት አላት፣ የያፌት ሰዎች ይሆናሉ ብላ ስለምታስብ መረጃዎች እንዳይወጡ ስለምትጠነቀቅ ዳጊንም ተነስ እዚህ ሰው ጋር አትቀመጥ ስትል አስነሳችው ማለት ነው ከመቀመጫውም። በኋላ ዛሬም ልትጣይኝ ነው እንዴ? ለምንድነው አንቺ ነገር ነገር የሚልሽ ብሎ ሲናገራትም የበለጠ ደግሞ አፈቅርሃለሁ ብላለችኝ እያለ አበሳጫት ማለት ነው። በዚህ የተናደደችው ጽዮንም ድንጋይ አንስታ ልትጨፈልቀው ነበረ። በኋላም ተነስቶ አጎቴ በቃ ደህናውን ደህና ቆይ ሲለው አጎቴ ነው ያልከው ብላ ተነስታ ማሰላሰል ጀመረች። ከዛ በኋላ ቢኒም አንቺ የሆንሽ ቀጫጫ ነገር እያሉ ነገር ግን አሁንም ማመን አልቻለችም። ያፌት ውሻ ነህ ብላ ተሳደበች ማለት ነው። ያፌት ብላ ስትናገረው እጅግ በጣም ተናደደ። ከዛ በኋላ የለበሰውን ራሱ ላይ ያደረገውን ኮፍያ በመጣል ትቷቸው ይሄዳል ማለት ነው። በዚህም ዳጊ ጥሩ አልሰራሽም፣ ይህንን ማለት አልነበረብሽም ሲል ለጽዮን ነገራት ማለት ነው። በሌላ በኩል ቤዛ ወደ ቤት እየተመለሰች ሳለ የአረመኔ ልጅን ገደለብኝ እያለች እያለቀሰች ነበረ። በኋላም ለጓደኛዋ ደውላ ምን ማድረግ እንዳለባት እያማከረቻት ነበረ። በሕይወቴ ብዙ ምስቅልቅል ነገር እየገጠመኝ ነው፣ የምሆነው ነገር ግራ ገብቶኛል ብላ ታማክራታለች ማለት ነው። እንደውም ቤት መታ እንድታማክራትና ሁሉን ነገር እንድትነግራት ስለምትፈልግ ቤት እንድትመጣ ቀጥራት ስልኩን ዘጋችው ማለት ነው። ወደ ቤት በምትሄድበት ሰዓት ናታን በር ላይ ነው ቁጭ ብሎ እየጠበቃት። በመጀመሪያ በጣም ጅዝብ ብሎ ፍዝዝ ብሎ ነበረ። ገነት እየጠየቀችው እንዴ ምን ሆነ ነው ናታን እዚህ ምን ትሰራለህ አለችው። እኔ እንጃ ፊቱም allergic ሆኖ ስለነበረ ከዛ ሻወር ገብቶ እንዲታጠብና እንዲነቃቃ እየገፋፋችው ሳለ ከዛ ቤዛ መጣች ማለት ነው። ቤዛን ሲያይ የኔ ፍቅር ብሎ መነቃቃት ጀመረ። ይህንን የተመለከተችው ገነትም ምን እየተካሄደ ነው አለች። እንግዲህ ከዚህ በፊት ተኮራርፈው ብዙ ጊዜ ሲጨቃጨቁ ነበረ ገነት የምታየው። ገነት ቤዛን ትቶ ኤፍራታን ያገባል የሚል ተስፋ ስለነበራት እዚህ ላይ እነሱ ሁለታቸው እያደረጉ ያሉት ሁኔታ እጅግ በጣም አናዷታል። እንዴ ማመን ያቃተኝ ናታን ነው ወይ ወይስ እኔ ነኝ የታመምኩት? ታማል ወይ እያለች ከራሷ ጋር መነጋገር ጀመረች። በሌላ በኩል ሉሊት ለያፌት ደውላ ነበረ። ለያፌትም ደውላ ስለ ቢኒ ማንነትና ስለ ገነት ማንነት ነገረችው ማለት ነው። የገነትን ማንነት ሲያውቅ ነገሮች እየተወሳሰቡበት እንደሆነ ያፌት ተረዳ ማለት ነው። ለምንድን ነው እስካሁን ያላወቅኳት? በፊት ቀጫጫ ነበረች፣ ለነገሩ አሁን ወፍራለች። እቤት እንኳን ሲሄድ ገነትን መለየት አልቻልኩም ለምን እያለ ራሱ ጋር ጥያቄ ገባ ማለት ነው። ነገር ግን ሉሊት በሌላ በኩል ይህን የደወለችው ራሷን ለማዳን ነበረ። አሁን ያለችበት ሁኔታ ለያፌት ታማኝ ሰራተኛ ሆና እየሰራች እንደሆነና የምትጠይቀውን ሁሉ እንዲያደርግላት እየፈለገች ስለነበር ነው። ታዲያ ያፌትም ደውሎ ስለ ናታን ሁኔታ አሁን ስላለበት ሁኔታ እየጠየቃት ነበረ። ናታን normal life እያሳለፈ እንደሆነ ምንም በህይወቱ የተፈራረቀ ወይም ደግሞ ሌላ ምንም አዲስ ነገር እንዳልተከሰተ ነግረው ከዛ ስልኩን ዘጋው ማለት ነው። ነገር ግን ገነት ማለት የቢንያም የወንድሙ ሚስት ናት ማለት ነው። ነገሮች በጣም ተወሳስበዋል እያለ ከራሱ ጋር ማውራት ጀመረ ማለት ነው። በሌላ በኩል ቤዛ ወደ መኝታ ክፍሏ ገብታ ቁጭ ብላ ባለችበት ሰዓት ሉሊት ስልክ ስታወራ ቆይታ ወደ ውስጥ በምትገባበት ሰዓት ትደነግጣለች ማለት ነው። የቤዛ ድንጋጤ ጩኸት የተጨመረበት ስለነበረ ሉሊትም ራሷ ደንግጣለች። እንዴ አታይም እንዴ አንቺ ምን አስደነገጠች ትላታለች። የእሷን ድንጋጤ የሰማው ናታንም በመምጣት እንዴት ሚስቴን ታስደነግጫታለች ብሎ ሉሊት ላይ ጮኸባት ማለት ነው። ሁለተኛ እንዳታስደነግጫት ሲል አስጠንቅቋት ያው እንድታርፍ እየጋብዛትና እሷም እንድትወጣ አለችው ማለት ነው። እሷን አስተኛት። ከዛ በኋላ ጓደኛዋ ይቺ መስተፋቅር በባለፈው የሰራችላት እንደምትመጣ ነገረችው። የሆነች ጓደኛዬ ትመጣለች፣ እሷን ብቻ አስገባልኝ፣ ማንም ወደ ክላሴ እንዳይገባ፣ አንተም ቢሆን እንዳትመጣ ስትል ነገረችው ማለት ነው። ከዛ በኋላም እሷን አስተኝቷት ይወጣል ማለት ነው። ይወጣና ሳሎን ቁጭ ብሎ እየጠበቀ ሳለ መስተፋቅር የምትሰራው ልጅ መጣች ማለት ነው። ከዛ በኋላ አንዳንድ ነገር አውርቶ እንድትገባ ያደርጋታል ማለት ነው። በሌላ በኩል ሉሊት እንግዲህ እዛ ከፎቅ ተነስታ ወደ ታች በምትወርድበት ሰዓት ገነት ጋር መንገድ ላይ ይጋጫሉ።
ገነትም ምን ነው አይተሽ አትሄጂም እንዴ አንቺ ትላታለች። እንዴት ብዬ አይቼ ልሂድ? የቤዛና የናታን ሁኔታ ነገረቻት ማለት ነው። ለእኔ ብቻ መስሎኝ አንቺ ማየሽልኝ አለችና ገነት እንግዲህ ወሬ በጣም ለማጣራት እየተጣደፈች ትመስላለች። ምክንያቱም የእሷ ጥረት ኤፍራታ ጋር እንዲሆን ስለነበረ ከቤዛ ጋራ በጣም ፍቅር መፍጠራቸው እጅግ በጣም አናዷታል ማለት ነው። ቤዛ በተኛችበትም ወደ ውስጥ በመግባት ምንድን ነው የሆነው ናታን ጤነኛ አይመስለኝም ስትላት ቤዛም ደነገጠች። እንግዲህ እጇ ላይ የሆነ ነገር ስላደረገች ምክንያቱም ይሄ ነገር ታወቀብኝ በሚል ስጋት በጣም ደንግጣ ነበር ይህን ጥያቄ ስትጠይቃት ማለት ነው። እኔ ምን አውቃለሁም ያደረግሽውን ራስሽ ታውቂያለሽ አለቻት ገነትም። ከዛ በኋላ በሉሊት የተመዘገበው 15% የድርጅታቸውን ንብረት ወደ ኤፍራታ ታዞሪያለሽ ስትል ቤዛን ነገረቻት ማለት ነው። ቤዛም የፈለገው ይምጣ እንጂ አላዞርም ማለች። ደግሞ ታያለሽ ብላ አናደደቻት። በዚህም እያለቀሰች ሳለ ነው እንግዲህ ስለ መስተፋቅሩ የምታወራው ልጅ የመጣችው ማለት ነው። እንግዲህ ከያፌት ጋር ያለውን ሁሉን ነገር ታውቃለች መሰለኝ። እዛም እንዴት ሳያውቅ ቀረ ስትል ጠየቀቻት ማለት ነው። ከዛ በኋላም ቀድሞ እንቅልፍ እንደወሰዳትና ምንም ነገር ማስታወስ እንደማትችል በዚህ አባበልኩት ስትል ትመልስላታለች ማለት ነው። በሌላ በኩል ሉሊት እንግዲህ በመንገድ እየሄደች ሳለ ኤፍራታ እዛው ድረስ በመሄድ ፊት ለፊት አግኝታታለች ማለት ነው። ኤፍራታም ሉሊትን እነዛ ሲጠብቁሽ የነበሩ ጋርዶችሽ የት ናቸው? አስከሬንሽን የሚያነሳ ሰውስ የት አለ? አሁን ብቻሽን ነው፣ እስኪ ማን ይምጣልሽ እያለች መፎከረችባት ማለት ነው። ከዛ በኋላም ሉሊት እጅግ በጣም ደነገጠች። እባክሽን አትግደይኝ፣ እኔ መኖር እፈልጋለሁ እያለች መለመን ጀመረች። በዚህ ሁኔታ እንደውም ቆሻሻ የሚያነሱ ሰዎች ስላሉ ምናልባት እነሱ ሊያነሱሽ ይችላሉ ስትል ለአሁኑ ፈቅጄልሻለሁ፣ ከዚህ በኋላ ግን እዚህ ሀገር እንዳላይሽ አለቻት። ከዛ ተለያዩ። ነገር ግን እሷ ስልክ ደውላ ለያፌት እየነገረችው ነበረ። ይህንንም ትሰማ ስለነበረ ኤፍራታ ማለት ነው። ቀጥታ ወደ ውስጥ ወደ ያፌት ቤት ነው የሄደችው። ያፌት ቤትም ሄዳ እስኪ ምን ታመጣለህ? ይኸው መጣውልህ፣ ምንም አታመጣም ብላ ፊት ለፊት ተጋጥመው እየተያዩ ነበረ። ቪዲዮ የተቋረጠው እጅግ በጣም አስገራሚና አስደናቂ ነው። የኤፍራታ ጀግንነት እንግዲህ ወንድሟን መስዋዕትነት ላለማስከፈል አሁን ዳጊን እንዳይይዙባት በማሰብ ነው ቢኒ ወንድሜን እባክሽን ተይልኝ ባላት መሰረት ራሴ እወጣዋለሁ በማለት ወደ ያፌት ቤት የተገኘችው ማለት ነው። እንግዲህ ምን ሊሆን ይችላል? ከአጋቿ እጅ ተመልሳ ገብታለች። ምን ይሆናል ቀጣይ እጣ ፈንታዋ የኤፍራታ? በጣም ውስብስብ ነው። ለዛሬው የነበረን ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። አመሰግናለሁ።